እንዴት አደራችሁ? ሰሞኑን በጎርጎራና ባህር ዳር አካባቢ ቆይታዎች ነበሩን። በነበረን ቆይታ አንዳንድ ስራዎች ለመፈተሽ እድል አግኝተን ነበር። በነበረው ሂደት በአንዳንዱ ስራ በጣም ፈጣን እና ውጤታማ ስራዎች ለመታዘብ ለማስመረቅ ችለናል። ለምሳሌ የጎርጎራ ፕሮጀክት በጣም በሚገርም ጥራት ነው እየተጠናቀቀ ያለው። Almost አልቋል፣ ምርቃት ሲቀረው። የባህር ዳር ድልድይ በጣም በጣም በጥሩ ሁኔታ ነው የተሰራው። ትናንት እንደሰማችሁት ተመርቋል። ነገር ግን ጎንደር ላይ ሶስት ፕሮጀክቶች ለረዥም ጊዜ የቆዩ፣ የተጓተቱ እና በህዝብ ውስጥ ምሬት የፈጠሩ ስራዎች ደግሞ እንዳሉ መታዘብ ችለናል። አንደኛው የመገጭ ግድብ ነው። ግድቡ ከለውጥ በፊት የጀመረ፣ ረዘም ያላለ ጊዜ የቆየ ቢሆንም ስራው ተፋጥኖ በጎንደር ከተማ ያለውን የውሃ ችግር ሊፈታ አልቻለም። ምሬት አለ። እንዴት እንደሚያልቅ ጥያቄዎች አሉ። ምክክርና አቅጣጫ ይፈልጋል። ሁለተኛው የመገጭ ውሃ ሲዘገይብን የጀመርነው የጉድጓድ ቁፋሮ ያለበት ደረጃ፣ ለህዝቡ መቼ ተደራሽ እንደሚሆን ግልጽ አይደለም። ህዝቡ ከፍተኛ የውሃ ችግር እንዳለበት ያነሳል። ሶስተኛው ከአዘዞ ኤርፖርት ወደ ጎንደር የሚሄደው 10 11 ኪሎ ሜትር ገደማ ያለው መንገድ እንዲሁ ዘግይተዋል፣ አላለቀም የሚል ምሬት አለ። ለህዝብ የምንገባቸው ቃሎች በትጋት ሰርቶ deliver ማድረግ መለያችን ስለሆነ በይደር የምናልፈው ጉዳይ አይደለም። ምንም እንኳን ትናንት ቢሆንም ያየነው ይህን ጉዳይ፣ ዛሬ በአስቸኳይ የጠራኋችሁ በዚህ ጉዳይ ተወያይተን አቅጣጫ አስቀምጠን አጭር በሚባል ጊዜ ውስጥ ምላሽ መስጠት እንድንችል የጋራ አቅጣጫ እንድንይዝ ነውና አጠር አጠር ባለ መንገድ በሶስቱም ፕሮጀክቶች ኃላፊዎች ያላችሁን ምልከታና ሪፖርት ካቀረባችሁ በኋላ እንዴት እንደምንቀጥል የጋራ አቅጣጫ እናስቀምጥና በዚያው መንገድ ክትትል ይደረጋል። በዚሁ መሰረት አይሻ ሪፖርትሽን ብትቀጥይ።
በጣም ረጅም እድሜ ካስቆጠሩ በዚህ አካባቢ ከሚገኙ ግድቦች አንዱ ነው መገጭ። እንግዲህ የመጀመሪያው original ኮንትራት መገጭ የተገባው በ2008 በ European አቆጣጠር መስከረም አካባቢ ነው የተጀመረው። እንዲጀመር የተደረገው በኢትዮጵያ አቆጣጠር በ2001 ነው ኮንትራት፣ የመጀመሪያው ኮንትራት ውል የተፈረመው። ይሄ ውል ሲፈረም የውሉ መጠን ወደ 2 ቢሊዮን 451 ሚሊዮን አካባቢ ነበረ። የ4 አመት ውል ነበር የተፈረመው። ይሄ ውል እንደተፈረመ ለ4 አመት ምንም እንቅስቃሴ ያልተደረገበት እና ለ4 አመት ቆሞ ቆይቷል። ከ2008 እስከ 2012 በ European አቆጣጠር። ሁለተኛውን ኮንትራት ደግሞ ያኛው ጊዜው በማለቁ ምክንያት ከ2012 አሁንም ጀምሮ እስከ 2015 መቆየት ይችላል፣ አሁንም ለ4 አመት ተብሎ እንደገና ሁለተኛ ኮንትራት እንዲፈረም ሆኗል። ነገር ግን ወደ ስራው ሲገባ የነበረው በደንብ ተጠንቶ፣ በተለይ ደግሞ የጂኦ እንትኑ በደንብ ተጠንቶ ስላልተሰራና ዲዛይኑ ችግር ስለነበረበት ስራው ሲጀመር የተገኘው መሬት ውስጥ የተገኘው አፈርና ይኖረዋል ተብሎ በዲዛይን የተቀመጠው አንድ ሆኖ አልተገኘም። በዚህ ምክንያት አሁንም እስከ 2015 ድረስ፣ ከ2012 እስከ 2015 በተመሳሳይ ዋጋ ግን የተፈረመው ውል አሁንም ካምፕ እና የተለያዩ የ preparation ስራዎች ውጪ ምንም አይነት የግድብ ስራው ሳይጀመር ለሌላ 4 አመት እንዲቆይ ሆኗል። እንደገና አሁንም ከ2015 እስከ 16 አንድ አመት extension ተሰጠው። እንደገና የቀሩትን ነገሮች ለማየት፣ አዳዲስ የተገኙትን item ኦች እንደገና አዲስ ዋጋ ለመስጠት፣ አዳዲስ ስራዎችን ለመጨመር፣ የሚቀነሰው የሚደመረውን ለማየት ተብሎ አንድ አመት እንደገና እንትን እንዲል ከተደረገ በኋላ በእጥፍ ዋጋው እንዲጨምር ሆኗል። ወደ 5.6 ቢሊዮን አካባቢ መጣ። ከ2.4 ቢሊዮን ወደ 5.6 ቢሊዮን መጣ። አሁንም በዚሁ እየተሰራ እያለ በአጠቃላይ የነበረው ሂደት በጥብቅ እንትን ያልተሰራ በመሆኑ አሁንም ከ2016 ድረስ ምንም ነገር አጥጋቢ ውጤት ባለመገኘቱ ሌላ time extension ተሰጥቶት በዛው ዋጋ 1 ሚሊዮን 100 ሚሊዮን ብር በጨመረ ዋጋ ከ2016 እስከ 2019 ያልቃል በሚል አዲስ ኮንትራት እንደገና እንዲፈረም ሆኗል። በመቀጠል ደግሞ 2019ም ላይ ባለማለቁ ከለውጡ በኋላ እንደገና እንዲፈተሽና ማስተካከያዎች እንዲደረጉ ተደርጎ ስራ ተጀምሯል። በ2019 እስከ 2021 በጥሩ ሁኔታ የግድቡ አፈጻጸም ከሌሎች ጊዜያቶች በተሻለ ሁኔታ እየተሰራ ባለበት የነበረው ጅምርና ዲዛይኑ፣ አጠቃላይ ቆይታው፣ የተፈጥሮ ጫናዎች በሙሉ ተደማምረው ግድቡ በ2021 ወደ slide አድርጓል። ተሞልቶ የነበረው አፈር ዝናብና ፀሐይ ስለተፈራረቀበት እንደገና ገብቶ የነበረው አፈር የመንሸራተት አዝማሚያ ሲያሳይ እንዲቆይ ተደርጎ የፈረሰው እንዲወጣና slide ያደረገው እንዲጠናከር የማድረግ ስራ ሲሰራ ቆይቷል። በዚህ ሰዓት ኮንትራቱ እንደገና amend በደንብ ተደርጎ ዲዛይኑ ተፈትሾ ቀሪ ምን እንደሚያስፈልገው ከተጠና በኋላ በዚህ አመት በ2016፣ 17፣ 18 አካባቢ እንዲጠናቀቅ ተደርጎ አዲስ ኮንትራትና አዲስ ዋጋ set ተደርጎ ወደ ስራ ተገብቷል። አሁን የደረሰበት የዋጋ መጠን ወደ 6.4 ቢሊዮን ነው ማለት ነው። ከ2.4 ቢሊዮን ወደ 6.4 ቢሊዮን ደርሰዋል። ተጨማሪ በርካታ ስራዎች አሉ። ይሄ ነው እየተደረገ ያለው። አሁን ያለንበት ደረጃ ወደ 78% ደርሶ ነበር ከአፈሩ ከመናዱ በፊት። አሁን ግን ወደ 68% ደርሷል ማለት ነው። በተደረገው ማስተካከያ የተናደው አፈር ወጥቶ በድጋሚ blend እየተደረገ በሚፈልገው quality ወደ እየተሰራ ይገኛል። በዚህ ሰዓት ወደ 66%፣ ወደ 68% እየተጠጋን ያለው። በርካታ ችግሮች አሉ። Social ችግሮች፣ የፕሮጀክቱ ቆይታና የተጀመረበትን ሁኔታ ካለመረዳት የሚነሱ በርካታ ጥያቄዎች፣ የመፈጸም አቅም በአጠቃላይ ያለው የአጠቃላይ በስራው ላይ የሚሳተፉ አካላት የፋይናንስም የአቅምም የ technical አቅምም ችግሮች የተስተዋሉበትና እነዚህ ሁሉ ተፈተው ምን መቼ እንደሚሰራ በጥንቃቄ ሳይታወቅ የተገባበት ፕሮጀክት ስለነበረ ለዚህ ደርሰናል ማለት ነው። ከዚህ በኋላ በጥንቃቄ መስራት እንዳለብን ኃላፊነት ወስደን ለመስራት ተዘጋጅተናል።
ክቡር ጠቅላይ ሚኒስትር 2014 ላይ ከጎበኙ በኋላ አንድ ከሰጡን አቅጣጫ የጎንደር መጠጥ ውሃን በልዩ ሁኔታ ማገዝ እንደሚገባን አቅጣጫ ከሰጠን በኋላ ያደረግነው ምን ብናደርግ በአጭር ጊዜ መፍትሄ መስጠት እንደምንችል ከክልሉ ጋር መተባበር የነበባቸው ስራዎች ነበሩ ማለት ነው። የቆሙ የነበሩ ጉድጓዶች በአንድም በሌላ መንገድ ችግራቸው የነበረው የፓምፕ የትራንስፎርመር ጉዳይ ነበረ። እሱን ከሚኒስትሪው በምናገኛቸው ከተለያየ የድጋፍ ከሚሰጡን አካላት ፓምፖች ሰጥተን ትንሽ በፊት ከነበረው ሻል እንዲል ለማድረግ ተሞክረዋል። ከሱ ባሻገር በአቅራቢያው ያሉ ምንጮች አሉ፣ ወደ system ውስጥ የገቡ የነበሩት እነሱን ምንጮች rehabilitate ማድረግ፣ በፊት በወር አንድ ጊዜ ይገኝ የነበረውን ቢያንስ በ3 ሳምንት አንድ ጊዜ እስከ 2 ሳምንት ማግኘት እንዲችሉ መሻሻሎች ተደርጓል ማለት ነው። ነገር ግን ትንሽ ሻል ባለ ደረጃ ለማስኬድ ጉድጓዶችን መቆፈር በማስፈለጉ ሶስት ጉድጓዶች ተቆፍረዋል። አንደኛው ከተማ ውስጥ ኮሌጁ አካባቢ በእኛ ሚኒስትሪ ፌዴራል ተቋም ባለው rig በማንቀሳቀስ ተቆፍሮ ወደ 20 ሊትር per second የሚያመነጭ ውሃ ማግኘት ችለናል ማለት ነው። ተጨማሪ ውሃ ይሆናል። ሁለተኛው ከአንገረብ ግድብ በታች የሚቆፈር አንድ ጉድጓድ ተሞክሯል። በጣም በጥልቀት ተቆፍሯል። ወደ 400 500 አካባቢ፣ ግን የተገኘው ውሃ በጣም ትንሽ ነው የሆነው። 3.5 ሊትር per second የማይበልጥ ውሃ አግኝተነዋል። ቆላ ዲባ ላይ መሰረተ ልማቶች ባሉበት አካባቢ እሱም አንድ ጉድጓድ ተቆፍሯል። ወደ 20 ሊትር per second እንጨምራለን። ቢያንስ ወደ 40 ሊትር per second የሚያክል ምንጭ ማጎልበት ችለናል ማለት ነው፣ ማግኘት ችለናል። አሁን ትልቁ ችግራችን ሳንሰራ የቆየ ነው። በተለያየ ምክንያት እነዛ ፓምፕ test ኦች አልተደረጉም። ጉድጓድ test ካልተደረገ የፓምፕ ዲዛይን፣ የ pipe ዲዛይኖች ባለማለቃቸው ጊዜ ወስዶብናል። አሁን እሱ ጉዳይ አልቋል። በእያንዳንዱ ጉድጓድ ላይ መገጠም ያለበት የፓምፕ አይነት እና መገጠም ያለበት የቧንቧ አይነት ተለይቷል። ወደ 6 ኪሎ ሜትር ቧንቧ ያስፈልጉናል። እሱን ከአማራ ክልል የቧንቧ ፋብሪካ አላቸው ባህር ዳር ላይ ተነጋግረናል። HDP pipe ይመረትና በቅርብ ጊዜ ወደዛ እንዲጓጓዝ ማድረግ ነው። እንግዲህ አሁን ያሉን ሶስት ጉድጓዶች ቅድም እንደጠቀስኩት በትንሹ ወደ 40 ሊትር per second ስለምናገኝ እነሱን እንኳ ወደ ስራ ብናስገባ ከፍተኛ አስተዋጽኦ ያበረክታል። ተጨማሪ ሁለት ጉድጓዶች በውላችን መሰረት ሁለት ስለቀረ በአንደኛው ላይ ሲገባ አምስት ጉድጓዶች ይሆናሉ። ከፍተኛ ውሃ ካገኘን የመገጭ ግድብ አልቆ ህዝቡ የሚፈልገውን ውሃ መጠን ማግኘት እስከሚችል ድረስ ትልቅ ድርሻ ያበረክታል ብለን እናምናለን።
ክቡር ጠቅላይ ሚኒስትር፣ የአዘዞ ጎንደር ፕሮጀክትን በሚመለከት ፕሮጀክቱ አጠቃላይ እንግዲህ ይህ 11.2 ኪሎ ሜትሩ በከተማ ስታንዳርድ በከተማ የሚያልፍ ስለሆነ የከተማ ስታንዳርድን ተከትሎ የሚሰራ ፕሮጀክት ነው የሚሆነው ማለት ነው። ስፋቱም የከተማ ስታንዳርድን በመከተል ወደ 30 ሜትር አካባቢ አጠቃላይ ስፋት ያለው ፕሮጀክት ይሆናል ማለት ነው። ወደ አፈጻጸም ሁኔታችን ስንመለከት ስንመጣ እስካሁን ድረስ ባለው ወደ 60.82% ነው የፈጸምነው። የ10 ወር አፈጻጸማችንን እንደዚሁ ማየት ሞክረን ነበር። 2016ን ከጀመርን በኋላ የአመቱን እቅድ አስቀምጠን ነበር ወደ እንቅስቃሴ የገባን የነበረው። በዚሁ አግባብ 10 ወር ላይ የነበረን አፈጻጸም ምንድን ነው የሚለውን ስንመለከት በእኛም በኩል በኢማአም በኩል በስራ ተቋራጩም በኩል እቅዶችን እናወጣና እናናብባለን። በተናበበው እቅድ መሰረት 4.7 ኪሎ ሜትር መስራትን ነበር ያቀድን የነበረው በ10 ወር። የሰራነው ግን 0.1% አካባቢ ማይሞላ ስራ ነው እና ከእቅዱ አፈጻጸሙ በጣም የራቀ ወይንም ደግሞ በ percentage አፈጻጸም ስንመለከተው ወደ 1.45% ብቻ በ10 ወር መፈጸማችንን ያሳያል። የስራ ተቋራጩ የአቅም ማነስ፣ የፋይናንስ ማነስ ከዚህ ጋር ተያይዞ በነበረው ግብአትን ለማቅረብና ስራዎችን ለማከናወን የጠጠር መፍጨት ላይም በዛው ልክ በተቀመጠው እቅድ ልክ ስራዎችን ማከናወን ባለመቻሉ እንግዲህ አፈጻጸማችን ከእቅዱ አንጻር በጣም በጣም ዝቅተኛ ነበር የሚለውን ነገር መውሰድ እንችላለን ማለት ነው። ለቀጣይ 2 ወራት ያዘጋጀነው እቅድ አለ። እነዚህ drainage የምንላቸው የውሃ ማፋሰሻ ስራዎችን ወደ 9.8% ለመስራት አስበናል። የአፈር ቆረጣ እና ሙሌት ስራዎች የቀረው 2 ኪሎ ሜትር ላይ ለማከናወንና ለመጨረስ እቅድ አስቀምጠናል። የ sub-base ንጣፍ እንደዚህ 2.7፣ base course ላይ 4.1 ኪሎ ሜትር፣ የአስፋልት ንጣፍ የቀረውን 4.1 ኪሎ ሜትር ለማከናወንና ለመጨረስ እንግዲህ እቅድ አስቀምጠናል። በአጠቃላይ የቀረውን 33.57% የፕሮጀክቱን ስራ በቀጣይ ወራት ለማጠናቀቅ እቅድ አስቀምጠናል። በምን አማራጭ ቢኬድ የቀሩትን ስራዎች ባጠረ ጊዜ በመጨረስ ለህብረተሰቡ ጥያቄ ምላሽ መስጠት ይቻላል የሚለው ላይ ምናልባትም ስራዎችን መስራት ይጠይቀናል ብዬ አስባለሁ። አመሰግናለሁ።
የሀገር እድገት፣ በሀገር የምናስበው ለውጥ የሚመጣው በፕሮጀክቶች ስኬት ነው። የፕሮጀክቶች ድምር ፕሮግራም ያሳካል። የፕሮግራም ድምር ደግሞ ህልማችንን ትልማችንን ያሳካል። Project level የምንሰጠው አመራር የፕሮግራም ስኬታችንና ሀገራዊ ስኬታችንን ይወስናል። ፕሮጀክት ግን በባህሪው አንደኛ በቂ ጥናት ይፈልጋል። በቂ ጥናት፣ በቂ እውቀት ይፈልጋል። Risk ኦችን በደንብ የመለየት፣ risk ኦችን ለማስቀረት mitigate ለማድረግ የሚያስችሉ አማራጭ ፕላኖችን መያዝ ይፈልጋል። ሁለተኛ resource ይፈልጋል። ስለፈለግን ብቻ ሳይሆን ያን ለመፈጸም የሚያስችል ሀብት ያስፈልገናል። እዛ ሀብት ውስጥ አንዳንዱም በአቅማችን የምንሰራው፣ ሌላውም በሌላ ሰው አቅም የምንሰራው ሊሆን ይችላል። ግን ገንዘቡ ካለ፣ ለምሳሌ በሀገር ውስጥ የምንሰራው ከሆነ የሀገር ውስጥ ገንዘብ ብቻ ስለሚጠይቅ፣ የውጭ ምንዛሪ ስለማይጠይቅ፣ የሀገር ውስጥ ገንዘብ መያዛችንን ካረጋገጥን በኋላ ያን ለመከወን የሚያስችል ሀገራዊ skill ብቃት አለ ወይ የሚለውን ማየት ያስፈልጋል። ገንዘብ በብር ኖሮን skill ኡ ከሌለ የግድ skill ለመግዛት የውጭ ምንዛሪ ያስፈልገናል። በድምሩ resource መኖሩን ማረጋገጥ ያስፈልጋል ማለት ነው። የተጠናው ጥናት በቂ ሀብት አለ ወይ፣ በቂ እውቀት አለ ወይ፣ ያን ስራ ለመከወን የሚያስችል ምቹ ጊዜ አለ ወይ የሚለውን ማየት ይፈልጋል። እነዚህ ሁለቱ ግን በቂ አይደሉም። አመራር ይፈልጋል። ስራ ተከታትለን እንቅፋቶች እየፈታን ድጋፍ እያደረግን ካልሄድን በስተቀር አሁን ኢትዮጵያ ውስጥ ባለው የተቋማት የማስፈጸም አቅም በጀት ስለያዝን ብቻ፣ ኮንትራት ስለፈረምን ብቻ ስራውን ብንተው ከግብ ሊደርስ አይችልም፣ ሊቋጭ አይችልም።
ተጀምሮ ከሚቀር ፕሮጀክት ደግሞ ያልተጀመረ ፕሮጀክት ይሻላል። አንድ ፕሮጀክት ጀምሮ በጊዜው አለማጠናቀቅ እንደ ሀገር ከፍተኛ burden፣ ከፍተኛ ዕዳ ነው የሆነብን። ለምሳሌ ህዳሴ ከለውጡ 5፣ 6፣ 7 ዓመታት ቀድሞ መጠናቀቅ ሲገባው ሳይጠናቀቅ ቆይቶ diplomatically በጣም ከፍተኛ ውስብስብ ጫና፣ financially ተጨማሪ billions ለማውጣት አስገደደን። ያንን ስራ የሰራነው ገንዘብ በማውጣት ብቻ አይደለም። ከገመገምን ካየን በኋላ ኮንትራት ሰርዘን፣ አዲስ ኮንትራት ሰጥተን፣ ተጨማሪ ሀብት አፍስሰን፣ ከሞላ ጎደል ከፍተኛ ክትትል በየቀኑ አድርገን አሁን ህዳሴ ተገባዷል ማለት ይቻላል። ባለቀበት ደረጃ ነው ያለው። ግን የወሰደብን ገንዘብ፣ የወሰደብን ጊዜና ጉልበት ከፍተኛ ነው። ብዙ ሀብት፣ ብዙ ክትትል፣ ብዙ አመራር ይጠይቅ ነበር። Detail ነገር እያወቁ ካልመሩ በቀር፣ ችግር ሲያጋጥም ካልፈቱ በቀር ፕሮጀክት አይጠናቀቅም። አንዳንዴ ከፕሮጀክቱ scope እና ማናጀር ባሻገር ሊሆን ይችላል ችግሩ። ለምሳሌ ህዳሴን ብንወስድ ሰሞኑን እንኳን የገጠመን ተርባይን ገዝተናል፣ ተርባይን ጭነናል። ጅቡቲ ከደረሰ በኋላ ጭነን ልናስገባ አልቻልንም። ይሄ ከፕሮጀክቱ አቅም በላይ ነው። ተጨማሪ አመራር ይፈልጋል፣ intervene ማድረግ ይፈልጋል። በዚህ አግባብ ብዙ ሀብትና ጊዜ አባክነን አሁን እያገባደድን እንገኛለን። ህዳሴን በወጉ ያልሰራ መንግስት፣ ህዳሴን በወጉ ያልከወነ መንግስት በህዳሴ ሳያበቃ ግን ኮይሻ ብሎ ሌላ ግድብ ጀምሯል። ሌላ billions of dollar የሚጠይቅ ስራ ነው። ምንም ብድር የሌለበት፣ በሀገር ውስጥ ሀብት ብቻ ሳይሆን በውጭ ምንዛሬ የሚሰራ፣ የውጭ ምንዛሬ ደግሞ ሀብት secure ሳይደረግ ቁፋሮ ተጀምሯል። እኛ ስንመጣ ኮይሻ ከህዳሴም በባሰ ሙሉ በሙሉ ቆሟል። ስራው 100% ቆሟል። ተመልሰን ስራውን ፈትሸን በውስጥ አቅምና በውጭ የሚሰራውን ለይተን ለመስራት ከፍተኛ ርብርብ እያደረግን ነው። መንገድ ላይ ብንወስድ ለምሳሌ እዚህ ከመስቀል አደባባይ ወደ አቃቂ የሚሄደው መንገድ ወይ ደግሞ ከሞጆ ወደ ሐዋሳ የሚሄደው highway similar ችግር ነው ያለበት። ከለውጥ በፊት በውጭ ኃይሎች ብድር ድጋፍ ተብሎ ተጀመረ። አቃቂም እንዳያችሁት ለዓመታት ቆየ። ከተማውን፣ ህዝቡን አስመረረ። የግድ የኢትዮጵያ መንግስት ከውጭ የነበረውን የሚጠብቀውን ሀብት ትቶ ሌላ ሀብት allocate አድርጎ መጨረስ ነበረበት። የንግድ መስመር ነው። ህዝብ ተማሯል። በዚያ መንገድ ነው የጨረስነው። አሁን ከሞጆ ሐዋሳ ያለውም highway እንደምታዩት ቀድሞ ማለቅ ያለበት ስራ ቢሆንም አጠቃላይ በሀገር ውስጥ ሀብትና አቅም የምንሰራውን ጨርሰን ከውጭ የሚጠብቀው የውጭ ምንዛሪ አቅም ግን በተወሰነው የመንገድ ክፍል ላይ ይዞ ነው ያለው። አዲስ አበባ እንደገና light railway ማየት ትችላላችሁ። አዋጭነት ሳይጠና፣ ጠቀሜታው ሳይታይ፣ የፕሮጀክቱ አጠቃላይ ፋይዳ በውል ሳይጠና በርከት ያለ ዶላር ተበድረንበት አናቆመው ነገር ችግር፣ አናስኬደው ነገር ራሱን ችሎ መሄድ የማይችል ፕሮጀክት ነው። በየወሩ በየዓመቱ subsidy የተሰጠው ገንዘብ እየመደብን ነው የምናሰራው። በአንድ በኩል ዕዳ እንከፍላለን፣ በሌላ በኩል ደግሞ ፕሮጀክቱ ራሱን ችሎ መቆም ስለማይችል፣ እንኳን ዕዳውን ሊከፍል ራሱን ሊያቆይ ስለማይችል ተጨማሪ ሀብት እናፈሳለን። ይሄን አመራሩ መገንዘብ ያለበት ልክ እንደ ፖለቲካው የኢኮኖሚ ጉዳይ የወደቀብን ዕዳ ነው። ኢትዮጵያ በነበራት በርካታ ስብራቶች ውስጥ ለውጥ የተቀበለው ዕዳ ነው። የኢትዮጵያ ሕዝብ ያለብን ፈተና የማይገነዘበው እኛ ወደ ቢሮ ስንመጣ የኢትዮጵያ GDP 58 59% ዕዳ ነው። ዕዳ መሆኑ ሳያንስ በርካታ ፕሮጀክቶች ቆሞ ተጨማሪ ሀብት ይፈልጋሉ። በአንድ በኩል ፕሮጀክቶች መጨረስ፣ በሌላ በኩል ዕዳ መቀነስ የሚባል አደገኛ ሸክም ነው የወደቀብን። አሁን የኢትዮጵያ ዕዳ በከፍተኛ ደረጃ GDP ለመቀነስ ተሰርቷል ባለፉት ዓመታት። አሁንም ብዙ ስራ ይጠበቅብናል። የኢትዮጵያ የውጭ ዕዳ ከ GDP ያችን ከ10% በታች ማድረግ አለብን። ልጆቻችን ላይ ዕዳ ማሸጋገር የለብንም። ይሄን እያደረግን ባለፉት 5 ዓመታት የኢትዮጵያ ቴሌኮምን ሳይጨምር፣ የአየር መንገድን ሳይጨምር ከመንግስት ብቻ 10 ቢሊዮን ዶላር በላይ ዕዳ ከፍለናል።
10 ቢሊዮን ዶላር እዳ ከፍለን፣ እዳ ስለከፈልን ብለን ህዳሴ ግን አላቆምንም። ተጨማሪ በርካታ ገንዘብ አፍስሰን ህዳሴን እየጨረስን ነው። በርካታ ገንዘብ አፍስሰን የቆሙ መንገዶች እየጨረስን ነው ያለው። እነዚህ ሁለት አጣብቂኝ ችግሮች እንዳሉብን ተገንዝበን አሁንም ወጣ ያለ የአመራር ብቃትና አቅም ክትትል ካላሳየን በቀር አንዳንዱ ስራ ተጨማሪ ችግርና ዕዳ እንደሚያመጣ መገንዘብ ይቻላል። ለምሳሌ መገጭን ብንወስድ አስቡት፣ በ2008 በፈረንጅ ማለት ለውጡ የመጣው 2018 ነው። 10 ዓመት ቆይቷል። በዛ 10 ዓመት ውስጥ እንደ መገጭ አይነት አራት አምስት ግድብ ሊሰራ ይችላል። የመጀመሪያው ኮንትራት 4 ዓመት ነው፣ አላለቀም። ሁለተኛው ኮንትራት 4 ዓመት ነው፣ አላለቀም። ማሻሻያ አንድ ዓመት ተሰጠ፣ አላለቀም። 10 ዓመት ከቆየ በኋላ ፕሮጀክቱ ዛሬ ስናየው ተጨማሪ ሀብት ይፈልጋል፣ ተጨማሪ አመራር ይፈልጋል። የተለየ intervention ካላመጣን በስተቀረ ግድቡን አንጨርስም። የጎንደር ህዝብ መገጭ የሚባል ግድብ ልንሰራልህ አንችልም ብንለው ይሻል ነበር። እንችላለን ብለን ጀምረን 10 ዓመት በተስፋና በጉጉት ከምናስቀምጠው ሲጀመር አንችልም ብቃቱ የለንም ብለን ባንጀምረው ይመረጥ ነበር። ገንዘብ ፈሰሰ፣ ጊዜ ባከነ፣ ህዝብ ተመረረ፣ ስራው ግን አላለቀም። አሁን መገጭን በሚመለከት ያለው አቅጣጫ ኢንጂነር አይሻ በአጭር ጊዜ ውስጥ ኮንትራቱ እንዲሰረዝ፣ አሁን ስራውን እየሰራ ያለው ኩባንያ ኮንትራትን ሰርዞ አቅም ያለው መስራት የሚችል ኩባንያ ኮንትራት ፈርሞ በእናንተ ministry ቢያንስ በሳምንት አንድ ቀን ሪፖርት ለእኛ እንዲቀርብ፣ እኛ በወር አንድ ቀን ገደማ በገንዘብ ሚኒስቴር በኩልና በ Prime Minister Office በኩል supervision team አቋቁመን ክትትል እናደርጋለን። የእናንተ ministry የውጤት ማረጋገጫ መገጭ ነው የሚሆነው። ኮንትራት ሰርዙ፣ ለአዲስ ኮንትራት ስጡ፣ ክትትል አድርጉ፣ በተጨባጭ የሚታይ ውጤት እናሳይ። 10 ዓመት ሳይሆን 15 ዓመት የዘገየው የእኛን ጨምሮ በጥቂት ዓመታት ውስጥ ግድቡን ገድበን የውሃ ችግር ለመፍታት የሚያስችል ብቃት እንድንፈጥር በኢንጂነር አይሻ በኩል በሚቀጥሉት ሳምንታት ኮንትራቱን የመሰረዝ፣ ለአዲስ ኮንትራት ውል መፈረም፣ ስራውን በአዲስ መልክ ማስጀመር፣ ክትትል ማጠናከር እና ውጤቱን በየጊዜው እየለኩ ክፍተት ሲኖር እየሞሉ መሄድ በአንቺ በኩል ቢሰራ፣ ከዚህ አንጻር የሚያስፈልጉ የ resource ጉዳዮች ገንዘብ ሚኒስቴር ከእኛ ጋር እየተመካከረ ድጋፍ ያደርጋል። ይህን በማድረግ ለጎንደር ሕዝብ ለመስራት ፍላጎት እንዳለን፣ ለመስራት ለመቀየር ችግሩን ለመፍታት ፍላጎት እንዳለን በተጨባጭ ማሳየት አለብን። በባዶ ተስፋ በባዶ ቃል አይሆንም። በተጨባጭ ችግሩን ልንፈታ የምንወስዳቸውን እርምጃ መሬት ላይ ማየት አለበት። ያን በማድረግ ነው ህዝባችንን ምሬቱን የምንቀንሰው፣ እርካታው የምናረጋግጠው እና ኢንጂነር አይሻ በቅርብ ክትትል እንድትመሪ ከአደራ ጭምር ለማሳሰብ ነው። ሁለተኛው የጉድጓድ ውሃን በሚመለከት ኢንጂነር ሀብታሙ ጅማሯችሁ በጣም ጥሩ ነው። የጎንደር የውሃ እጥረት በተቆፈሩ ጉድጓዶች ሊሟላ አይችልም። ፍላጎቱ ከዛ በላይ ነው። ቢያንስ ግን የተወሰነ ነገር ማቅረብ ብንችል መገጭ እስኪደርስ ድረስ ህዝቡ የመጠጥ ውሃ ያለበት እጥረት ይቀንሳል ብላችሁ የጀመራችሁት ሀሳብ ጥሩ ነበር፣ ጊዜ ወሰደ። አሁን ኢንጂነር ሀብታሙና የእርስዎ team በሚቀጥሉት ጥቂት ወራት ውስጥ ከክልሉ መንግስት ጋር በመተባበር በእኛ በኩልም aggressive intervention በማድረግ ቢያንስ የተቆፈሩ ውሃዎች pipe ተዘርግቶ ለህዝቡ የሚደርስበትን መንገድ ፍጠሩ። እናንተ ለህዝብ አድርሳችሁ ያቺን ውሃ ህዝብ እየጠጣ in the meantime የኢንጂነር አይሻ team ደግሞ ኮንትራት ሰርዞ ስራውን ካስጀመረ በአንድ በኩል ውሃ እያጠጣን ነው፣ በሌላ በኩል ደግሞ ስራ ጀምረናል። ይሄ ተስፋ ያጭራል። እኔም በቅርብ ክትትል አደርጋለሁ በሁለቱም ስራዎች። መልሰን በምንገመገምበት ሰዓት ኢንጂነር ሀብታሙ pipeline ተዘርግቶ ውሃ ህዝቡ ጋር እየደረሰ መሆኑን የሚያረጋግጥ ሪፖርት እንፈልጋለን። በጣም በአጭር ጊዜ ውስጥ በጥቂት ወራት ውስጥ አስፈላጊው ድጋፍ ይደረግላቸዋል። ሶስተኛ ኢንጂነር መሐመድ 10 ኪሎ ሜትር 11 ኪሎ ሜትር መንገድ መስራት ዛሬ ለኢትዮጵያ በጣም ቀላል ነገር፣ 27 ሺህ 28 ሺህ ኪሎ ሜትር መንገድ የሚሰራ ሀገር 10 ኪሎ ሜትር መስራት አይቸገርም። ባህር ዳር ላይ የሰራችሁት ግድብ በቴክኖሎጂው፣ በጥራቱ፣ በ size ኡ በጣም ትልቅ ነው። ከዚህ ከ10 ኪሎ ሜትር ፕሮጀክት በጀት በላይ ነው። ነገር ግን ጉዳዩን ያወሳሰበው አንደኛ ከተማ ውስጥ መሆኑ ሊሆን ይችላል። ሁለተኛ መልክዓ ምድሩ ሊሆን ይችላል። ሶስተኛ ደግሞ የኮንትራክተሩ አቅም ነው። ኮንትራክተሮች አቅማቸው ከሚችለው በላይ ስራ ወስደው ስራውንም ሳይጨርሱ፣ እነሱም ሳይጠቀሙ፣ ህዝብም ተማሮ ከሁሉ ያጣ ነው እየሆንን ያለ ነው። እና በአንድ ሳምንት ጊዜ ውስጥ ከኮንትራክተሩ ፕሮጀክቱ እንዲቋረጥ እና ኢራ on force የተቀረውን 4 ኪሎ ሜትር በጥቂት ወራት ውስጥ በከፍተኛ ርብርብ እንዲያጠናቅቅ። ተጨማሪ ሀብት ይፈልጋል፣ ይገባኛል። ተጨማሪ አመራር ይፈልጋል፣ ይገባኛል። ከእቅድ ውጭ ነው ኢራ ላይ እየጫን ያለ ነው፣ ይገባኛል። መጪው ጊዜ ክረምት ነው። ክረምት ለመንገድ ስራ ምቹ አይደለም። እነዚህ challenge ኦች እንደተጠበቁ አህመድ ከፍተኛ ድጋፍ ያደርጋል፣ እኔም ክትትል አደርጋለሁ። ኮንትራት ተሰርዞ on force 4ቱ ኪሎ ሜትር በጥቂት ወራት ውስጥ እንዲጠናቀቅ። እዚህ ውስጥ አስምራችሁ መያዝ ያለባችሁ ጉዳይ አንደኛው ጊዜ ነው። ለምሳሌ መሐመድ፣ በ6 ወር መጨረስ የሚገባህን መንገድ 9 ወር ብታደርግ ለ3 ወር ምሬት ችግር አራዝመሃል ማለት ነው። ባጠረ ጊዜ መጠናቀቅ አለበት። ጊዜው ስላጠረ ደግሞ quality ው compromise መደረግ የለበትም። በተቻለ መጠን ረዘም ላለ ጊዜ የሚያገለግል ጥራት ያለው ስራ መሆን አለበት። ይህ እንዲሆን ክትትል ይፈልጋል። በየሳምንቱ በየቀኑ ክትትል አድርገን ካልመራን በቀር የእኛ የተቋማት ብቃት ገንዘብ allocate አድርገን መድበን ብቻ፣ ኮንትራት ፈርመን ብቻ የሚጠናቀቅ ስላልሆነ ሶስታችሁም አመራሮች በከፍተኛ ቅርብ ክትትል እንድትመሩ፣ አቶ አህመድ በበጀትና በክትትል የሚያስፈልገውን ድጋፍ እንዲያደርግ፣ Prime Minister Office ም በራሱ supervision ፕሮጀክቶቹን እንዲያይና በውጤት እንድንገናኝ አደራ ለማለት ነው። ህዝቡ በጣም ከፍተኛ expectation አለው። በልማት ወደኋላ የቀረ አካባቢ ነው። ሌሎች አካባቢዎች ያመጣናቸው ውጤቶች እዛ አልታዩም እና አሁን በእነዚህ ስራዎች ህዝቡን መካስ ያስፈልጋል። የህዝቡን ምሬት መቀነስ ያስፈልጋል። ልንሰራለት እንደምንችል ፍላጎት እንዳለን ማሳየት ያስፈልጋል። ስራውን ስንሰራ ግን የህዝብ ድጋፍ ያስፈልገናል። ለምሳሌ ሰላሙን መጠበቅ የህዝቡ ስራ ነው። እየሰራን ማሽነሪ የማይንቀሳቀስ ከሆነ መንግስት ብቻውን ሊወጣው አይችልም። ህዝቡ በዚህ ረገድ እንዲደግፈን ይጠበቃል፣ ይገባል። ሰላም ብቻ ሳይሆን በቀን ስራ የሚሳተፉ ሰዎች የዕለት ጉርስ ለመጉረስ ደሞዝ ለማግኘት ብቻ ሳይሆን ለህዝባቸው ውሃ፣ ለህዝባቸው መንገድ እያቀረቡ መሆናቸውን አስበው extra effort ማድረግ ያስፈልጋል። በ8 ሰዓት ስራ ይህን ማሳካት አይቻልም። ልክ አዲስ አበባ እንደምናደርገው በሁለት ሶስት shift ቀንም ማታም ሰርተን ነው የምናሳካው እንጂ በቀን ብቻ በ8 ሰዓት ስራ ስለማይሆን እዛ የሚሳተፉ ወጣቶች ለህዝባቸው ለራሳቸው የሚሰራ ስራ መሆኑን አውቀው ቢከፈላቸውም ተጨማሪ ጥረት፣ ተጨማሪ ትጋት በማከል ለህዝባቸው እርካታ መስራት አለባቸው። ሶስተኛ፣ የክልሉ አመራር ምንም እንኳ ስራው በፌዴራል መንግስት በጀትና በፌዴራል መንግስት የሚመራ ቢሆንም የክልሉ አመራር የቅርብ ድጋፍ ያስፈልጋል። በተለይ compensation የሚባል በሽታ አለ ኢትዮጵያ ውስጥ። ስራ ይጀመራል፣ አጠቃላይ በጀቱን compensation በሚባል ገንዘብ ይበላል፣ ስራው አይሰራም። በብዙ ቦታ ያሉ ፕሮጀክቶች ችግር ይሄ ነው፣ መንገድን ጨምሮ። ይሄን የሚሻሻልበትን መንገድ ህግ ለማውጣት ጥረት እየተደረገ ይገኛል። ያ እስኪፈጸም ድረስ የክልሉ አመራር በቅርበት በ compensation ምክንያት፣ በአንዳንድ የሰላም እጥረት ምክንያት የሚያጋጥሙ ችግሮች በቅርብ ክትትል እነዚህ ሶስት ፕሮጀክቶች ተጠናቀው የጎንደር ህዝብ ከምሬት ከችግር ወጥቶ ተስፋ እንዲሰንቅ፣ ለሌላ አዳዲስ ትላልቅ ስራዎች ራሱ እንዲያዘጋጅ ድጋፍና ጥረት ማድረግ አለባቸው። ለእነሱም አቅጣጫ ይሰጣል። ተባብረን ፕሮጀክቶችን በማሳካት የተለመደውን በውጤት ህዝባችን የማርካት ተግባር እንድንፈጽም አደራላችሁ እፈልጋለሁ። መልሰን ስንገናኝ ያደረሳችሁበት ሪፖርት በእርግጠኝነት ውጤት ያለው ሪፖርት ይዛችሁ እንደምትቀርቡ ተስፋ አደርጋለሁ። እኔም ክትትል አደርጋለሁ። እጅግ አድርጌ አመሰግናለሁ።